አለ በዙፋኑ። አይዟችሁ በእምነታችሁ ጽኑ፣ ዲያብሎስ ሐሰትን ቢሰራ ኤልሻዳይ አለ ከኛ ጋራ። ዲያብሎስ ሐሰትን ቢሰራ።
ብዙዎች ቤተ ክርስቲያንን አይተናታል ይላሉ፣ ግን አያውቋትም። ሊቁ ቅዱስ ያሬድ እንደሚለን ሰዎች ከቤተ ክርስቲያን ጋር ያለን ግንኙነት በሦስት ይከፈላል። ማየት፣ ማወቅና መውደድ። እንድናያት እንድናውቃትና ከልብ እንድንወዳት ደግሞ ይሄም አንዱ አማራጭ ነው። ሁሌም እንድናገለግላችሁ ብትወዱ የዩቲዩብ ቻናላችንን subscribe፣ like ያድርጉ። መልካም ቆይታ።
ወንጌለ መንግሥተ ሰማያት ወንጌለ መንግሥተ ሰማያት ወንጌለ መንግሥተ ሰማያት።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። አባቶቻችን ካህናት፣ ወንድሞች ዲያቆናት፣ እናቶችና አባቶች፣ እህቶችና ወንድሞች እንዲሁም ሕፃናት እንደምን ሰነበታችሁ? እንደምን ከረማችሁ? እንደምን ቆያችሁ? አሜን። በቸርነት ጠብቆ በመግቦቱ ሳይለየን ለዚህ ሰዓት ያበቃን አምላካችን እግዚአብሔር ስሙ የከበረ የተመሰገነ ይሁንልን። እንኳን ለብርሃናተ ዓለም ለቅዱስ ጳውሎስና ለቅዱስ ጴጥሮስ በዓል አደረሳችሁ። ይህ ዕለት ታላቅ ዕለት ነው። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ታላቁ በዓል የሚከበርበት የቅዱስ ጳውሎስና የቅዱስ ጴጥሮስ የበዓለ ዕረፍታቸው መታሰቢያ ዕለት ነው። በዛሬው ዕለታችን የምንማማርበት የትምህርታችን ርዕስ የምናደርገው መኑ ያድገነ ፍቅሮ ለክርስቶስ፣ ከክርስቶስ ፍቅር ማን ይለየናል? ሐዋርያው የቅዱስ ጳውሎስ መልእክት ወደ ሮሜ ክርስቲያኖች ምዕራፍ 8 ቁጥር 31 ላይ 35 ላይ ያለው ቃል ይሆናል። ከክርስቶስ ፍቅር ማን ይለየናል? መከራ ነውን? ሐዘን ነውን? ስደት ነውን? ረሃብ ነውን? መራቆት ነውን? ጭንቀት ነውን? ሾተል ነውን? ምንድን ነው? መጽሐፍ እንዳለ ስለ አንተ ዘወትር ይገሉናል፣ እንደሚታረዱ በጎችም ሆነናል። ነገር ግን በወደደን በርሱ ሁሉን ድል እንነሳለን ብሎ ሐዋርያው ቅዱስ ጳውሎስ በመከራ ለነበሩት ወገኖች በመከራ ውስጥ በፈተና ውስጥ ማለፍ እንደሚገባቸው ለሮም ክርስቲያኖች ጽፎላቸዋል። የሮም ክርስቲያኖችን በሚያጽናናበት ሰዓት ላይ ቅዱስ ጳውሎስ የሮምን መልእክት በሚጽፍበት ሰዓት ላይ በመከራ ውስጥ ነበረ። በእስር ቤት ውስጥ ሆኖ ሳለ ነው የጻፈላቸው። ማጽናኛ እንዲሆናቸው፣ መበርቻ እንዲሆናቸው፣ የሚበረቱበትን ቃል ሕያው የእግዚአብሔር ቃል ስለሆነ በሕያው በእግዚአብሔር ቃል እንዲጽናኑ፣ እንዲበረቱ፣ እንዲጠነክሩ ከእግዚአብሔር ከክርስቶስ ፍቅር ማንም እንዲለያቸው እንደማይገባ አስተምሯቸዋል። ይህ ዕለት የቅዱስ ጳውሎስና የቅዱስ ጴጥሮስ የበዓለ ዕረፍታቸው መታሰቢያ ነው። በኦርቶዶክሳዊ ተዋሕዶ ቤተክርስቲያን ሐምሌ 5 ቀን የቅዱስ ጳውሎስና የቅዱስ ጴጥሮስ በዓለ መታሰቢያ ዕለታቸው በመሆኑ ቤተክርስቲያናችን ትዘክራቸዋለች፣ ታስባቸዋለች። የሁለቱንም ሁኔታዎች መመልከት ግድ ይለናል። በዓላቸው፣ መታሰቢያቸው የሚዘከሩበት፣ የሚወሱበት፣ የሚነገሩበት፣ የሚያስተምሩበት፣ የምንማርበት በዓለ ዕረፍታቸው ስለሆነ የቅዱስ ጳውሎስና የቅዱስ ጴጥሮስን ታሪክ ወደ ኋላ መለስ ብሎ ማየት ያስፈልጋል። ሁላችንም እንደምናውቀው ስምዖን ይባል ነበረ ጴጥሮስ።
እናትና አባቱ ያወጡለት ስምዖን ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ደግሞ ጴጥሮስ ብሎታል፣ አለት ነህ ብሎታል። አለት ነህ አንተ። ስለዚህ ጴጥሮስ ስሙ የተቀየረለት ሰው ነው። የሁለቱም አባቶቻችን የሁለቱም ሐዋርያት የሁለቱም ጥሪ በተለያየ ጊዜ በተለያየ ስፍራ በተለያየ አኳኋን ነው። ቅዱስ ጴጥሮስ ጴጥሮስ ተብሎ ስሙ እንደተቀየረ ሁሉ ሳኦል የተባለው ደግሞ በኋላ ምርጥ ዕቃ ተብሏል። ሳኦል ወደ ቅዱስ ጳውሎስነት ሲቀየር፣ ጴጥሮስ ስምዖን የተባለው ደግሞ ወደ ጴጥሮስነት ተቀይሯል። ከዚሁ ጋር ጴጥሮስ የተጠራው ከዓሣ አጥማጅነት ነው። ሳኦል ግን የተጠራው ክርስቲያኖችን በሚያሳድድበት ሰዓት ነው። ያለ ኃጢአታቸው ኃጢአት፣ ያለ በደላቸው በደል እየከሰሳቸው እየወነጀላቸው የዕዳ ደብዳቤ እየጻፈባቸው እያሳሰራቸው ይኖር የነበረ ነው። ሳኦል ግብሩ አሳዳጅነት ነበር። ለኦሪት ሕግ ቀናይ ሆኖ ምሁረ ኦሪት ስለሆነ ከገማልያ በተማረው ሁኔታ ምሁረ ኦሪት ስለነበረ ለኦሪት ሕግ ቀናይ ሆኖ ያሳድድ ነበረ። ክርስቲያኖችን ያሳድድ ነበረ። የአዲስ ኪዳን ክርስቲያኖችን ያሳድድ ነበረ። በሐዋርያት ሥራ በምዕራፍ 9 ላይ እንደምናገኘው ሳኦል ሳኦል ስለምን ታሳድደኛለህ ብሎ ሲባል እግዚአብሔር መንፈስ ቅዱስ ባናገረው ሰዓት ላይ አንተ ማነህ የማሳድድህ? ያን ጊዜ የምታሳድደኝ እኔ የናዝሬቱ ኢየሱስ ክርስቶስ ነኝ አለው። ሳኦል ተለወጠ፣ ብርሃን ሆነ፣ ሐዋርያ ሆነ፣ አገልጋይ ሆነ። የሁለቱም አባቶቻችን የሕይወት ታሪክ የሚነግረን መለወጥን ነው። ጴጥሮስም ተለውጧል፣ ሳኦልም ተለውጧል። ጴጥሮስ ሁላችንም እንደምናውቀው ጌታችን መድኃኒታችን ኢየሱስ ክርስቶስ በዕለተ ዓርብ ዶሮ ሳይጮህ 3 ጊዜ ትክደኛለህ ተብሎ የተባለ ሰው ነው። የሐዋርያት አለቃ ሆኖ የተመረጠ ሰው ነው። ጴጥሮስ አለት የተባለው ምስክርነት ሲሰጥ የነበረው ከሐዋርያት መካከል በብዙ ጊዜ ሕያው የሆነውን የእግዚአብሔርን ቃል በመመለስ በመቸኮል በፍጥነት ይመልስ የነበረው ከአባቶቻችን ከሐዋርያት መካከል በእርጅናው በታላቅነቱ በዕድሜው ታላቅ የሆነው ጴጥሮስ በብዙ መካከል በብዙ ሕይወት ውስጥ እንደኖረ ቅዱስ መጽሐፍ ይነግረናል። ሌላው ከቅዱስ ጳውሎስና ከቅዱስ ጴጥሮስ የሕይወት ታሪክ ውስጥ የምንመለከተው ቅዱስ ጴጥሮስ በጋብቻ ሕይወት ውስጥ ይኖር የነበረ ሰው ነው። በትዳር ዓለም ውስጥ ይኖር የነበረ ነው። ቅዱስ ጳውሎስ ደግሞ በድንግልና ይኖር የነበረ ነው። የሁለቱም አገልግሎት የሁለቱም አስተዋጽኦ ለቤተ ክርስቲያን ለአገልግሎት የተመቸ ነበረ። ቅዱስ ጴጥሮስም አገልግሎቱን በተለየ ሁኔታ ምንም እንኳን በክደት ውስጥ የኖረ ቢሆንም ክዶ በመመለሱ በመጸጸቱ በማልቀሱ ክርስቶስ ይቅር ብሎት የዛኑ የሐዋርያነት ስልጣኑን ሳይነሳው አገልግሎቱን እንዲያገለግል ሆኗል። ሳኦልም እንደዚሁ እንደ ቅዱስ እስጢፋኖስ ሲወገሩ የወጋሪዎቹ ቀሚስ ጠባቂ የነበረ ነው ሳኦል። በሐዋርያት ሥራ በምዕራፍ 7 ላይ እንደምናገኘው የእግዚአብሔርን ወንጌል ሲያስተምር የነበረው ቅዱስ እስጢፋኖስ ሲወገር የወጋሪዎቹ ቀሚስ ጠባቂ ሆኖ ነበር። ራሱም ቅዱስ ጳውሎስ በኋላ ስለ ራሱ ሲናገር ምንድን ነው ያለው? ያስተማረው እንዲህ በሚል ነበር። የቅዱስ የእስጢፋኖስን ወገኖች ቤተሰቦች ሳሳድድ ነበረ፣ ሳሳስር ነበረ ብሎ ተናግሯል። እኒህ ሁለቱ ሐዋርያን አበው በታላቅ ክብር ቤተክርስቲያናችን ታከብራቸዋለች። ስታከብራቸው ታሪካቸውን፣ ሕይወታቸውን ከኛ ሕይወት ጋር በማዛመድ በየዓመቱ መታሰቢያ እያሰበችላቸው ታሪካቸው እንዲዘከር፣ ሕይወታቸው እንዲነገር፣ መታሰቢያነታቸው ከፍ ብሎ ታቦት ተቀርጾላቸው ሐምሌ 5 ቀን በታላቅ ክብር ታከብራቸዋለች። የእነዚህ አባቶቻችን የቅዱስ ጴጥሮስና የቅዱስ ጳውሎስ በረከታቸው ጸጋቸው ከሁላችን ጋር ይሁን። የእነሱ አማላጅነት፣ የእነሱ ቅድስና፣ የእነሱ ሕይወት ለእኛ ታላቅነት ነው። ለእኛ የሚያሳየን መንገድ አለ። ለእኛ የሚሰጠን ሕይወታቸውን አይተን እንድንመለስበት፣ እንድንለወጥበት፣ እንድናይ ያደርገናል። ቅዱስ ጳውሎስ፣ ቅዱስ ጴጥሮስ ሕይወታቸው አስተማሪ ነው። ኑሯቸው አስተማሪ ነው።
ታሪካቸው አስተማሪ ነው። ሐዋርያው ቅዱስ ጳውሎስ መኑ ያድገነ ፍቅሮ ለክርስቶስ፣ ከክርስቶስ ፍቅር ማን ይለየናል አለ። መከራ ነውን? ስደት ነውን? መራብ ነውን? ችግር ነውን? መታረዝ ነውን? ምንድን ነው የሚለየን ከክርስቶስ ፍቅር? ብዙ ጊዜ እኛ ክርስቲያኖች የሚለዩን እኒህ ናቸው። መሰደድ አንፈልግም፣ መራብ አንፈልግም፣ መጠማት አንፈልግም፣ መቸገር አንፈልግም፣ መታረዝ አንፈልግም። እነዚህ ሁሉ ከክርስቶስ ፍቅር አይለዩንም አለ። ሞት እንኳን ቢሆን አለ ከክርስቶስ ፍቅር የሚለየን አንዳች ነገር የለም። ሞት፣ መሪሩ ሞት እንኳን ቢመጣ ከክርስቶስ ፍቅር አንለይም። ጽኑ ነው እምነታችን። በጽኑ እምነታችን በመከራ ውስጥ፣ በስደት ውስጥ፣ በመከራ ውስጥ፣ በመንገላታት ውስጥ፣ በመራብ ውስጥ፣ በመጠማት ውስጥ፣ እርዛት ባለበት ውስጥ፣ በመታሰር ውስጥ፣ በመገረፍ ውስጥ ሁሉ ሆነን የክርስትና ሕይወታችንን እንኖራለን። ሞቱን ተሸክመን እንኖራለን። ሞቱን ተሸክመን በመኖራችን ደግሞ በትንሣኤው ትንሣኤ እናገኛለን። በኋላ በክብር እንገለጻለን። በክብር የሚገለጠው አምላክ ክብራችን ይሰጠናል ብሏል። ቅዱስ ጳውሎስና ቅዱስ ጴጥሮስ በተጋድሎ የኖሩበት ዘመን ረጅም ነው። ታሪክ እንደሚነግረን፣ የቤተ ክርስቲያናችን ታሪክ መጽሐፈ ስንክሳራችን እንደሚነግረን፣ ቤተ ክርስቲያናችን ይህንን ሐምሌ 5 ቀን ስንዘክር ስናስብ በዓሉን በደስታ እንድናከብር በማህሌት በሽብሸባ በእልልታ ታቦቱን አጅበን እንድናከብር ስታደርግ ከነሱ የምንማራቸው ብዙ ነገሮች እንዳሉ ነው። ቅዱስ ጳውሎስና ቅዱስ ጴጥሮስ ኔሮን ቄሳር በተባለው ዘመን፣ ጨካኝ ዘመን፣ እጅግ አስፈሪ በነበረበት ዘመን ስለ ክርስትና መስዋዕትነት የከፈሉ ናቸው። የክርስቶስን ወንጌል በማስተማር፣ ምዕመናንን በማጽናናት፣ እረኝነታቸውን በመጠበቅ፣ የተሰጣቸውን ኃላፊነት በመጠበቅ፣ ምንም እንኳን ቅዱስ ጳውሎስ እንደ ቅዱስ ጴጥሮስ ከጌታችን ከኢየሱስ ክርስቶስ እግር ስር ቁጭ ብሎ ባይማርም ምርጥ ዕቃ ተብሎ የሐዋርያት ድርሻ የሐዋርያን አበው በረከት ከእርሱ ጋር ሆኖ እንደ ሐዋርያቱ ብዙ ሥራ ሰርቷል። ቅዱስ ጳውሎስ 14 መልእክታትን ጽፏል። ቅዱስ ጴጥሮስ 2 መልእክታትን ጽፏል። አገልግሎታቸው የተመሳሰለ ነው። የሄዱበት የሕይወት ውጣ ውረድ የተመሳሰለ ነው። በብዙ መከራ ውስጥ ኖረዋል። በብዙ ፈተና ውስጥ ኖረዋል። በብዙ እንግልት ውስጥ ኖረዋል። በብዙ መታሰር መገፋት ውስጥ ኖረዋል። በዚህ ሁሉ ውስጥ ግን ከአሸናፊዎች እንበልጣለን። በክርስቶስ ኃይል ከአሸናፊዎች እንበልጣለን። ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ ብሎ እንደተናገረው እንዳስተማረው ሁሉን ያስቻላቸው እግዚአብሔር ነው። ሁሉን ያስቻላቸው የተመኩበት መስቀል ነው። ሁሉን ያስቻላቸው የተጓዙበት የሕይወት ጎዳና ነው። ከክርስቶስ ጋር ነው የኖሩት። ቤተ ክርስቲያንን ነው ከፍ ያደረጉት። ሃይማኖታቸውን ያስቀደሙት፣ ወንጌልን ነው የሰበኩት። በወንጌል የሚመጣውን መከራ ተቀብለዋል። መከራውን ሳይሰቀቁ፣ መራቡን ሳይሰቀቁ፣ መጠማቱን ሳይሰቀቁ ሄደዋል። በኔሮን ቄሳር ዘመን በ68 ዓመተ ምህረት ሐምሌ 5 ቀን ቅዱስ ጳውሎስና ቅዱስ ጴጥሮስ፣ ሐዋርያው ቅዱስ ጳውሎስ አገልግሎት ፈጽሞ ብዙ መከራ ብዙ እንግልት ፈጽሞ ጨርሶ ሩጫዬን ጨርሻለሁ ብሎ ሩጫውን የፈጸመበት ዕለት፣ መልካሙን ገድል ተጋድያለሁ፣ መልካሙን ኑሮዬን ኖሬያለሁ፣ ሩጫዬን ጨርሻለሁ፣ የጽድቅ አክሊል ይጠብቀኛል እንዳለው ሰማዕትነትን የተቀበለበት ነው። አንገቱን ለሰይፍ ሰጥቶ ሰማዕትነት የተቀበለበት፣ ደሙ የፈሰሰበት፣ ሰማዕተ ጽድቅ የሆነበት፣ የእውነት ምስክር ምስክርነቱን የገለጸበት። ኔሮን ገሎታል። ኔሮን ቄሳር ገሎታል። አንገቱን በሰይፍ ቆርጦታል። በ68 ዓመተ ምህረት። የቅዱስ ጴጥሮስን ታሪክ ስንመለከት ደግሞ ቅዱስ ጴጥሮስ እንደዚሁ ጌታችን መድኃኒታችን ኢየሱስ ክርስቶስ በመልዕልተ መስቀል ላይ እንደተሰቀለ እሱንም በመልዕልተ መስቀል ላይ ሊሰቅሉት ሲሉ የለም እኔ እንደ አምላኬ እንደ ፈጣሪ አይደለሁም፣ እርሱስ እኛን ከፍ ለማድረግ እኔ ልሰቀል አይገባኝም፣ እንደ አምላኬ እንደ ክርስቶስ ልሰቀል አይገባኝም፣ እኔ ልሰቅሉኝ የሚገባው ዘግዝቃችሁኝ ነው ብሎ መስቀሉን ወደ ታች አድርጎ ቅዱስ ጴጥሮስ ሐምሌ 5 ቀን ተዘግዝቆ የተሰቀለበት ዕለት ነው። ሰማዕትነት የተቀበለበት ዕለት ነው። ሁለቱም መከራ ተቀብለው ከክርስቶስ ፍቅር ሳይለዩ የተጓዙበትን የሕይወት ውጣ ውረድ ለወንጌል የተለዩ ሆነው ለክርስትና የተለዩ ሆነው ክርስትናውን ኖረው አልፈዋል። እረኝነታቸውን ጠብቀው በጎቼን ጠብቅ፣ ግልገሎቼን ጠብቅ፣ ጠቦቶቼን አሰማራ ጠብቅ እንደተባለው በእረኞቹ ፊት የክርስቶስ ፍቅር ምን እንደሚመስል አሳይቷል። ለዚህ ነው ቅዱስ ጳውሎስ መኑ ያድገነ ፍቅሮ ለክርስቶስ ያለው። ከክርስቶስ ፍቅር ማን ይለየናል? ክርስቲያኖች ዛሬ እኛ ብዙ ነገር እየለየን ነው። ከክርስቶስ ፍቅር፣ ከቤተ ክርስቲያን ፍቅር፣ ከመቤታችን ፍቅር፣ ከካህናቱ፣ ከአባቶቻችን፣ ከአበው ከነሱ የሚለዩን ብዙ ነገሮች ወደኋላ እየጎተቱን ነው። ልንለው የሚያስፈልገው ከክርስቶስ ፍቅር ማን ይለየኛል? መዝሙሩን ብቻ መዘመር አይደለም፣ ቃሉን ብቻ መናገር አይደለም። በመከራ ውስጥ ማለፍ፣ በፈተና ውስጥ ማለፍ፣ በችግር ውስጥ ማለፍ። ስለዚህ ከአባቶቻችን ከሐዋርያት ከቅዱስ ጳውሎስና ከቅዱስ ጴጥሮስ አራት ነገሮችን እንመለከታለን የምንማርባቸው ከሕይወታቸው፣ ከኑሯቸው፣ ከታሪካቸው፣ ካሳለፉት ነገር የምንማርባቸው። የመጀመሪያው በሃይማኖት መኖርን ነው። በሃይማኖት ኖረው ነው ሐዋርያው ቅዱስ ጳውሎስና ቅዱስ ጴጥሮስ ሰማዕትነት የተቀበሉት። ሃይማኖት ዋጋ አለው። ዛሬ አንዳንዶች እንደሚሉት ሃይማኖት ዋጋ የሌለው የሚመስል ቃላት ሲናገሩ እንሰማለን። ሃይማኖት ዋጋ ያለው ነው። በሃይማኖት መኖር፣ በሃይማኖት መኖር ማለት ምን ማለት ነው? እግዚአብሔርን መፍራት፣ እግዚአብሔርን ማክበር፣ ቤተክርስቲያን የምትለውን ድምፅ መስማት፣ የእግዚአብሔርን ሕግ መጠበቅ፣ ሃይማኖት አለኝ ብሎ በሃይማኖት ውስጥ የሚሰራውን ስራ መንፈሳዊ ስራ መስራት። የመጀመሪያው በሃይማኖት መኖር ነው። በሃይማኖታቸው ኖረው ነው የኖሩት። ለዚህ ነው ቅዱስ ጳውሎስ ሃይማኖቴን ጠብቄአለሁ ያለው። ሃይማኖት መጠበቅ በራሱ በሃይማኖት መኖር በራሱ ትልቅ ተጋድሎ እንደሆነ ነግሮናል። እግዚአብሔር አምላካችን በሃይማኖታችን በኦርቶዶክሳዊ ተዋሕዶ ሃይማኖታችን እንድንጸና ሁላችንም እንዲያበረታን ቅዱስ ፈቃዱ ይሁንልን። ሁለተኛው በሃይማኖት መጽናት ነው። በሃይማኖት መኖር ብለን ስንል በሃይማኖት ውስጥ የሚመጡ ፈተናዎችን፣ ተግዳሮቶችን፣ ችግሮችን በጽናት ማለፍ ነው። ከክርስቶስ ፍቅር ማን ይለየናል? መኑ ያድገነ ፍቅሮ ለክርስቶስ። መከራ ነው፣ ችግር ነው፣ ረሃብ ነው፣ መታረዝ ነው። እነዚህ ሁሉ አይለዩንም። ከነዚህ ሁሉ ውስጥ የሚያወጣን አምላክ የሚያድነን አምላክ አለ። ስለዚህ በሃይማኖት መጽናት ማለት ባሉት ነገሮች፣ በሚመጡብን ችግሮች፣ በእያንዳንዱ ነገሮቻችን ውስጥ ፈተናዎችን አልፎ መኖርን መልመድ ይገባናል። ያ የሃይማኖት ጽናታችን ነው። በሃይማኖታቸው ጸንተው ስለተገኙ ዛሬ ቤተክርስቲያናችን ታከብራቸዋለች፣ ትዘክራቸዋለች፣ ታስባቸዋለች። እኛም አማልዱን እንላቸዋለን። ሁለቱም ቅዱሳን አበው ናቸው፣ ሐዋርያት ናቸው፣ መምህራን ናቸው፣ እረኞች ናቸው፣ መጋቢዎች ናቸው፣ አስተማሪዎች ናቸው። በመከራ ውስጥ ያለፉ ናቸው። በሃይማኖት የተጋደሉ ናቸው። በሃይማኖት የጸኑ ናቸው። በሃይማኖት የጸኑትን ነው ቤተክርስቲያን የምታከብራቸው። ስለዚህ በሃይማኖታችን መጽናትን እንማራለን። ሶስተኛው ከነዚህ አባቶቻችን ከብርሃናት ዓለም ከቅዱስ ጳውሎስና ከቅዱስ ጴጥሮስ የሕይወት ታሪክ ውስጥ በዓሉን ስንዘክር ስናስብ የምናስበው የምንረዳው በእኛ ሕይወት ውስጥ ሊኖር የሚያስፈልገው በሃይማኖት መጋደልን ነው። በሃይማኖት ውስጥ ተጋድሎ አለ። ቅዱስ ጳውሎስ የነገረን ይህንን ነው። ያስተማረን ይህንን ነው። ቅዱስ ጴጥሮስም ያስተማረን ይህንን ነው። በውሸትም በሐሰትም በሌላችሁበትም እንኳን ሲከሷችሁ እናንተ በዛ ነገር አትገኙ እንጂ በሃይማኖታችሁ ጸንታችሁ ተገኙ ብሎ መክረውናል። በሃይማኖት መጋደል ተገቢ እንደሆነ ነው ያስተማሩን። ሰማዕትነት የተቀበሉበት ዕለት ነው ዛሬ። ከዚህኛው ዓለም ወደዛኛው ዓለም፣ ከሚጠፋው ወደማይጠፋው፣ ከጊዜያዊው ወደ ዘላለማዊው የተሸጋገሩበት ነው። እኒህ አባቶቻችን ኩራቶቻችን ናቸው። እኒህ አባቶቻችን ለእኛ የእምነት ጽናትን የሚሰጡ ናቸው። ገድላቸውን ስናነብ፣ ታሪካቸውን ስናነብ፣ ሕይወታቸውን ስንረዳ የኖሩበትን ነገር አይደለም የተለወጡበትን ነገር እንመለከታለን። ስለዚህ በሃይማኖታቸው ተጋድለዋል። በሃይማኖት መጋደል ማለት የሆነ ቦታ መጀመር አይደለም፣ ጀምሮ መጨረስ ነው። የጀመሩበትን ታሪክ ስንመለከት ሁለቱም የጀመሩበት የሕይወት ጉዞ የተለያየ ነው። የተጠሩበት ጥሪ የተለያየ ነው። አሁን ፍጻሜያቸው ግን አንድ ነው፣ ሰማዕትነት፣ ስለ ክርስትና ምስክርነት መስጠት። በማያምኑት በነኔሮን ቄሳር ፊት ምስክርነት ሰጥተው የሞቱበት፣ ሰማዕትነት የተቀበሉበት፣ ሕያው የሆነውን የእግዚአብሔርን ቃል ምስክርነት የሰጡበት ተጋድለዋል። ብዙ ጊዜ ተቸግረዋል። ብዙ ጊዜ ተርበዋል። ብዙ ጊዜ ተጠምተዋል። ብዙ ጊዜ ታስረዋል። ብዙ ጊዜ የሐሰት ክስ ቀርቦባቸዋል። በእነዚህ ሁሉ ውስጥ አልፈዋል። የቅዱስ ጴጥሮስና የቅዱስ ጳውሎስ ሕይወት የሚያስተምረን ይሄ ነው። በሃይማኖት መጋደል፣ ሃይማኖተኛ ሆኖ ተጋድሎን መፈጸም፣ መራብን፣ መጠማትን፣ መቸገርን፣ መታረዝን፣ በእነዚህ ሁሉ ውስጥ የሚኖረውን የሃይማኖት ጽናትን መያዝ በሃይማኖት መጋደል እንደሚገባ ያስተምረናል። አራተኛው ከቅዱስ ጳውሎስና ከቅዱስ ጴጥሮስ የምንማረው ጥባትን ነው፣ ቆራጠኝነትን ነው። የሚያዩትን ነገር በመስቀል መሰቀልን አልፈራም ቅዱስ ጴጥሮስ። የሚያየውን ሰይፍ ቅዱስ ጳውሎስ አልፈራም። ቆራጠኝነት ያዘው። በቁርጠኝነቱ አንገቱን ለሰይፍ ሰጠ። በቁርጠኝነቱ ተዘግዝቆ ሞተ። ሰማዕትነት ተቀበለ። ክርስቲያኖች እኛ ብዙ ያልቆረጥንባቸው ነገሮች አሉ፣ ምንቆርጥባቸው የሚያስፈልጉ፣ ንስሐ ለመግባት ያልቆረጥንባቸው፣ ስጋው ደሙ ለመቀበል ያልቆረጥንባቸው፣ ለመጾም ያልቆረጥንባቸው፣ ለመጸለይ ያልቆረጥንባቸው፣ ወደ ቤተ ክርስቲያን ለመምጣት ያልቆረጥንባቸው፣ በትዳር ሕይወት ውስጥ ለመባረክ ያልቆረጥንባቸው ብዙ ሐሳቦች አሉ። ጥባት ያስፈልጋል፣ ጽናት ያስፈልጋል። አባቶቻችን ያስተማሩን ይሄን ነው። ጥባት፣ በጥባት መቆየት፣ በጽናት መቆየት፣ በቆራጠኝነት ሕይወትን መምራት፣ የሚያዩትን ሰይፍ፣ የሚያዩትን እሳት፣ የሚያዩትን እስር፣ የሚሄዱበትን ወላፈን እየተመለከቱ እኛ ስለ እምነታችን እንጓዛለን ብለዋል። ዛሬም ብዙዎች በዘመናችን ምስክርነት እየሰጡ ያሉበት ነው። እየተገፉ፣ እየተሰደዱ፣ ማየተባቸው እየታየ፣ ክራቸው እየታየ፣ ክርስቲያኖች በመሆናቸው ኦርቶዶክሳውያን በመሆናቸው የሚሰደዱ፣ የሚራቡ፣ የሚጠሙ፣ የሚንገላቱ አሉ። ሰማዕትነትም የተቀበሉ አሉ። አንገቶቻቸው የተቀሉ፣ ቤቶቻቸው የተቃጠሉ፣ ሕይወታቸው የሞቱ፣ ልጆቻቸው የተገደሉ፣ የኒህ ሁሉ አባቶቻችን በረከት ከኛ ጋር ሊሆን ያስፈልጋል። ስለዚህ ሐምሌ 5 ቀን ቤተክርስቲያናችን ብርሃናተ ዓለም ቅዱስ ጳውሎስ ወጴጥሮስ ብላ የጴጥሮስና የጳውሎስ የዓለም ብርሃን እናንተ የዓለም ብርሃን ናችሁ ብሎ ጌታችን መድኃኒታችን ኢየሱስ ክርስቶስ በማቴዎስ ወንጌል በምዕራፍ 5 ቁጥር 14 ላይ እንደተናገረው ለዓለም ብርሃን ሆነው ሰማዕትነት የተቀበሉበት ዕለት ነው። እኛም ከጨለማው ድቅድቅ ከሆነው ዓለም፣ በኃጢአት ከወደቅንበት ዓለም፣ በዝሙት ከረከስንበት ዓለም፣ በሐሜት ከወደቅንበት ዓለም፣ በመለያየት ከወደቅንበት ዓለም፣ በዘረኝነት ከወደቅንበት ዓለም፣ በኑፋቄ ከወደቅንበት ዓለም ተመልሰን በብርሃን እንድንመላለስ፣ በብርሃን ሕይወታችን እንድናደርግ የእነዚህ አባቶቻችን በረከታቸው ከሁላችን ጋር ይሁን። የቅዱስ ጳውሎስና የቅዱስ ጴጥሮስ በረከታቸው፣ አማላጅነታቸው፣ ቅድስናቸው ከሁላችን ጋር ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።
ወንጌለ መንግሥተ ሰማያት ወንጌለ መንግሥተ ሰማያት ወንጌለ መንግሥተ ሰማያት።
አለ በዙፋኑ፣ አይዟችሁ በእምነታችሁ ጽኑ። ዲያብሎስ ሐሰትን ቢዘራ ኤልሻዳይ አለ ከኛ ጋራ። ዲያብሎስ ሐሰትን ቢዘራ።